ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች፣ እንግዲህ ዛሬ ቺፕስ ተጋብዛችኋል። ከመጀመሪያው ቺፕስ ይጀምራል፣ ከዛ ደግሞ ሌላ ይጀምራል ማለት ነው። አሰራሩን በሌላ ጊዜ ሰፋ ባለ ሁኔታ አመጣላችኋለሁ ከሁሉም አንስቼ ማለት ነው። አሁን ቺፕሱ ደርሷል። እሱን ለማውጣት እየተዘጋጀው ነው። ካጠገቡም ደግሞ ከቺፕሱ አጠገብ ደግሞ chicken nuggets ጠብሻለሁ ማለት ነው። ይሄ ለልጆቹ ይሆናል ማለት ነው። እኛ ከምንሰራቸው ቀንጨብ ቀንጨብ እያደረግን ወደ እናንተ የምናመጣው ይሆናል ማለት ነው። ይህንን ድንችና እንግዲህ ቺፕስ ነው የምንለው ወይም ደግሞ fries ይባላል በእንግሊዝኛ። Fries እየጠበስኩት ለልጆቹ ነው። Chicken nuggets እና fries ማለት ነው። አሁን ደግሞ ከዚህ ቀጥሎ ደግሞ ሌላ ነገር ይመጣል ማለት ነው። ورق عنب ጠቅልያለሁ። ይሄው ቺፕሱ እንግዲህ በእንደዚህ አይነት chicken nuggets ኡንም ይሄንንም እንደዚህ አድርገን ሰርተን አብቅተናል ማለት ነው። አሁን ሊበላ ይሄው ketchup ና mayonnaise አጠገቡ አጠገብ አድርገናል ማለት ነው። አሁን ketchup ና mayonnaise ኡን እንቀዳበታለን፣ የምንቀዳበት ይሆናል ማለት ነው። ከዛ በኋላ ይሄንን ለልጆቹ ምሳ ነው የሰራሁት። ከዛ ደግሞ ወደ ሌላው እንቀጥላለን። ጉዞአችን ይቀጥላል፣ በዚህ አይቆምም ማለት ነው። ከአሰራሩ ከመጀመሪያው አንስቶ ለማሳየት ደግሞ ያው እንደምታውቁት የአረቦች እንትን يلا يلا ወይም ደግሞ ቶሎ ቶሎ በይ የሚሉት ነገር ስላለ ለመቅረጽ አይመችም። ይሄው እዚህ ጋር ደግሞ ማዮነዝ አዘጋጅቻለሁ። አሁን ለእነሱ ላቀርብ እሄዳለሁ ማለት ነው። እና ይሄንን ይመስላል እህት ወንድሞቼ፣ የኛ ህይወት እንግዲህ በእንደዚህ አይነት ነው የሚሄደው። ሁሉን ነገር together እያደረግን አሁን ደግሞ ኩሳ ጠቅልዬ እሱን ወደ እሳት ላይ እየጣድኩ ነው ማለት ነው። ይሄው ኩሳው እንግዲህ በእንደዚህ አይነት መልኩ ጥጄው በመጀመሪያ ላይ ኩሳ እንግዲህ ያው ሁላችንም አረብ ቤት የምንኖረው እናውቃለን። ኩሳና በፍንጃን፣ ጥቁሩ በፍንጃን ይባላል፣ አረንጓዴው ደግሞ ኩሳ ይባላል። እሱን በምንድን ነው የምንሰራው ካላችሁ አሰራሩን ከመጀመሪያ አንስቶ ለመስራት ያው እንደነገርኳችሁ በመግቢያ ላይ እንደነገርኳችሁ ብዙ አይመችም ማለት ነው። እሱን ነጻነት ሲኖረን ነው የምንሰራው ለብቻው። እና በመጀመሪያ ኩሳውን ከውስጡ ቦርቡረን ወይም ደግሞ ቆርቁረን ከውስጡ ያለውን እንትኑን እናወጣለን ማለት ነው። እሱን ካወጣን በኋላ እናጥበዋለን። ካዘጋጀነው በኋላ ሩዝ እንዘፈዝፋለን። እኔ ዘፍዝፌ ነው የምሰራው። ሩዝ እንዘፈዝፋለን። ከዘፈዘፍን በኋላ ደግሞ ምን እናደርገዋለን? ስጋና ሩዝ፣ ነጭ ሽንኩርት፣ የተከተፈ ነጭ ሽንኩርት፣ ስጋ፣ ሩዝ፣ ጥቁር ቅመም ማለት ነው። ጥቁር ቅመም እንጨምራለን፣ black pepper ማለት ነው። እና እሱን ከጨመርን በኋላ እንትን እናደርገዋለን ማለት ነው። እየተንተከተከ ነው እንግዲህ ከእንትኑ ካቀራረጼ ይሄንን አደርግበታለሁ። ይሄኛውንም አድርገው ለምንድን ነው ተያይዞ እንትን እንዲል ማለት ነው፣ እንዲበስል ነው። ይሄኛው ወደ ላይ ውስጡ ያደረግኩት ስጋና ሩዝ ከውስጡ እንዳይወጣብኝ እንደዚህ አደርገዋለሁ። ይሄንን አደርግበትና አሁን ደግሞ ክዳኑን እከድንበታለሁ ማለት ነው። እንደነገርኳችሁ አሰራሩ እንግዲህ ሩዝ፣ የተፈጨ ስጋ፣ ከዛም በኋላ ደግሞ የተፈጨ ስጋ ካደረግን በኋላ ይሄው እየከደንኩት ነው እንግዲህ አንዳንዴ ጣል ጣል እያረኩላችሁ ነው ሀሳቡን ማለት ነው። ከዛ እንደዚህ ይከደንና ለግማሽ ሰዓት ወይም ደግሞ 45 ደቂቃ ከዛ በኋላ ሩዙ እንደበሰለ እናያለን ማለት ነው። ሩዝ፣ ስጋ፣ ጥቁር ቅመምና ነጭ ሽንኩርት ከዛም በኋላ ደግሞ አንድ ማንኪያ የቲማቲም እንትን ማለት ነው፣ የቲማቲም ሳልሳ ማለት ነው። ሳልሳ ወይም ደግሞ የቲማቲም የተፈጨውን ከውጭ የሚገዛውን ጨምረን አንድ ላይ አቀላቅለን ውስጥ ውስጡ እናደርጋለን ማለት ነው። በጣታችን እናስገባለን ማለት ነው። እና ይሄንን ይመስላል እንግዲህ እንደምታዩት ነው፣ እየተንፈቀፈቀ ነው። ልክ 45 ደቂቃ ወይም ደግሞ 30 ደቂቃ ሲሞላው እናየዋለን ሩዙ እንደበሰለ። ከዛ ካየነው በኋላ እንጨርሳለን ማለት ነው። ከዛ ልክ ሲበስልልን አውጥተን እንትን እንዳይፈራረስ ምን እናደርገዋለን? ሲደርስልን ውሃውን እናጠለዋለን። ከዛ ውሃውን እናጠልና እንትኑን በፍንጃንና ሩዙ እንትኑን ለብቻ እናደርጋለን፣ ውሃውን ለብቻ። ልክ ሊባላ ሲል እናሞቀዋለን ማለት ነው። ልክ ሊበሉ ሲዘጋጁት እናሞቀዋለን እና እንደዚህ በማድረግ ሰርተን እናቀርብላቸዋለን እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች የአረብ ምግብ እንግዲህ እንደዚህ ነው። እንደዚህ እንደዚህ አይነቶቹን ይወዳሉ ማለት ነው።
እንዲህ እንዲህ አይነቶቹን ነው የሚወዱት። በተለይ ይኸው እንደምታዩት እንግዲህ ተንፈቅፍቆ ደርሶልኛል ማለት ነው። አሁን አየዋለሁኝ፣ እንደ በሰለ አየና አወጣዋለሁ ማለት ነው። አሁን ደግሞ አውጥቼው አጠለዋለሁ ማለት ነው። እሺ ውዶችዬ፣ እዚህ ጋር ደግሞ ወረቃ አነብ እየጠቀለልኩት አለ ማለት ነው። እሱም ደግሞ ለሌላ ቀን ነው ማለት ነው እየሰራሁት እንግዲህ እሱም ለብቻ ነው። እሱ ደግሞ ይኸው እንደምታዩት ወረቃ አነቡ ይሄ ነው። በፍሪጅ ውስጥ ስለተደረገ ትንሽ ጠቆር ብሏል ማለት ነው። እሱም ልክ እንደዚህኛው ስጋ፣ ሩዝና ሩዝ፣ የተፈጨ ስጋ፣ ከዛ በኋላ ደግሞ ነጭ ሽንኩርት የተከተፈ፣ ከዛም በኋላ ቂቤ፣ የእነሱን የላም ቂቤ፣ ከዛ ጨውና ቅመም ነው የምናደርግበት። ይሄንን ይመስላል። ይሄ ለሌላ ቀን፣ ያኛው ደግሞ ለዛ ለአንድ ቀን ነው ማለት ነው። ሁለቱም በአንድ ላይ ይሰራና ለሌላ ቀን ደግሞ ይሄንን እቀቅለዋለሁ እላችኋለሁ። ያለኝ ነገር እንግዲህ እንደዚህ ነው። የእኛ ስራ እንግዲህ እንደዚህ ነው። አያችሁት አይደል? ይሄንን አንድ ባንድ ነው የምንጠቀልለው። አንድ ባንድ ጠቅልለን ይሄን 2 ሰዓት ያህል ቁጭ ብዬ ነው የምጠቀልለው ማለት ነው። እና አንድ በአንድ ጠቅልለን በእንደዚህ አይነት እናቀርባለን። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ስለ ሁሉም ነገር bye bye።